ይህም ሥራ በእግዚአብሔር እንደተደረገ አወቁ። የነህምያ መጽሐፍ ምዕራፍ 6 ቁጥር 16። የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ከተማ ሊገነባ የታሰበው የቤተ ክርስቲያኒቱ ሕንፃ እሁድ መጋቢት 15 2011 ዓ.ም በክራይስት አርሚ ዓለም አቀፍ ቤተ ክርስቲያን ባለራዕይ የእግዚአብሔር ሰው ነቢይ እዩ ጩፋ፣ የፌዝ ባይብል ዓለም አቀፍ ቤተ ክርስቲያን ባለራዕይ ቢሾፕ ዳዊት ሞላልኝ፣ በሕዝብ ተወካዮች ምክር ቤት የመንግሥት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንዲሁም ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በተገኙበት የመሠረት ድንጋይ የተጣለ ሲሆን፣ የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን ባለራዕይ የሆኑት የእግዚአብሔር ሰው ነቢይ እዩ ጩፋ እንደተናገሩት ቤተ ክርስቲያኗ አስቸጋሪ ሰልፎችን በእግዚአብሔር ኃይል አልፋና ቅዱሳንም ወደ ቤተ ክርስቲያኗ ለመገልገል ሲመጡ ላላስፈላጊ እንግልት እንዳይዳረጉ ይህ ግንባታው እጅግ አስፈላጊ እንደሆነ ተናግረው የመሠረት ድንጋይ በመጣሉ የተሰማቸውን ደስታ ገልጸዋል። አያይዘውም ይህ በ97 ሚሊዮን ብር የሚገነባው ሕንፃ ላይ ሁሉም ሰው የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። በሕዝብ ተወካዮች ምክር ቤት የመንግሥት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የፌዝ ባይብል ዓለም አቀፍ ቤተ ክርስቲያን ባለራዕይ ቢሾፕ ዳዊት ሞላልኝ ስለ ግንባታው አስተያየታቸውን ሰጥተዋል። የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን ሕንፃው በሚሰራበት ብሔረ ጽጌ አካባቢ የሚኖሩ የተለያዩ ሃይማኖት ተከታዮች ደስታቸውን በመግለጽ በዕለቱ ለተገኙት እንግዶች ውሃ፣ ሻይና ቡና በማቅረብ ፍቅራቸውን አሳይተዋል። ግንባታውም እስኪጠናቀቅ ድረስ በሚችሉት ሁሉ አብሮ ለመቆምና ለማገዝ ዝግጁ መሆናቸውን የአካባቢው ነዋሪዎችን ወክለው ንግግር ያደረጉ አባቶች ገልጸዋል። የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን ሕንፃው ከተጀመረበት ጊዜ አንስቶ እስኪጠናቀቅ ድረስ ባለመታከት ግንባታውን በትጋት ለማስጨረስ የወሰነች ሲሆን፣ ቅዱሳንም ሕንፃው ተገንብቶ እስኪጠናቀቅ በጸሎት በምክርና በገንዘባችሁ ከቤተ ክርስቲያኗ ጎን እንድትቆሙ በጌታ ፍቅር እንጠይቃለን። ከክብር ወደ ክብር እንለወጣለን።